ሰላም ጤና ይስጥልኝ። እንደምን አላችሁም? የተከበራችሁና የተወደዳችሁም ውድ ኢትዮጵያውያንና ኤርትራውያን በያላችሁበት የዓለም ክፍል ሰላማችሁም እንዲበዛ ልባዊ ምኞቴን ከወዲሁ እያስተላለፍኩ ለዚሁ ሰዓት የመረጃ ፍላጎታችሁም የሆናችሁም ዘንድ የተመራረጡ መደመጥ ያለባቸውን አሁናዊ አስቸኳይ መረጃዎችን ይዤላችሁም መጥቻለሁ። እናንተም ይህንን ቪዲዮ like በማድረግ እንዲሁም የሚሰማችሁን ሀሳብ አስተያየት በ comment ላይ እያስቀመጣችሁ እስከ ፍጻሜው አብራችሁኝ እንድትቆዩ ከወዲሁ በአክብሮት እየጋበዝኳችሁ አስቀድሜም ወደ ያስኩላችሁ መረጃም ነው የምሻገረው። ዜጎቿ ኢትዮጵያን ለቀው እንዲወጡ ስትወተውት የነበረችው አሜሪካ አሁንም ሩሲያን ለቀው እንዲወጡና ሩሲያ ከመጓዝ እንዲቆጠቡ አስጠነቀቀች። አሜሪካም ዩክሬን ኪየቭ የሚገኙ ዲፕሎማቶቿና ቤተሰቦቻቸው ሀገሪቱን ለቀው እንዲወጡ እንዳሳሰበችም ነው በአጠቃላይ ለማረጋገጥም የተቻለው። ሩሲያ ዩክሬንን ልትወር እንደምትችል በማሳሰብም በምስራቅ አውሮፓ የሚገኙ ዜጎቿ ለቀው እንዲወጡም እንዳስጠነቀቀችም ነው በአጠቃላይ ለማረጋገጥም የተቻለው። በመቀጠልም የምሻገረው ወደ ሌላኛው መረጃም ነው። በአፋር ክልል ከባለፈው ሳምንት ጀምሮ የተቀሰቀሰው ጦርነት የቀጠለም ሲሆን አባላና መጋሌ በከባድ መሳሪያ እየተደበደቡም እንደሚገኝ ተገለጸም። በመጋሌ ግንባር በከፍተኛ ሁኔታ ጦርነቱ የቀጠለም ሲሆን የአፋር ኃይሎችም የህወሓትን ጦር ቢዋጉም የመንግስትን እርዳታ እንፈልጋለን፣ ትኩረት አዲስ ለተቀሰቀሰው ጦርነት እያሉም ነው። የመከላከያ ሰራዊቱ እንዲሰማራላቸው የጠየቁም ሲሆኑ በህወሓት የከባድ መሳሪያ ተኩስ በርካቶችም እየተፈናቀሉም ነው። በሰሜን አፋር መፈናቀልና ረሃብ መሰል ችግሮችም እየተስፋፉም ነው። ህዝብ የመንግስትን እርዳታና ትኩረት ይፈልጋል ይላሉ የአካባቢው ባለስልጣናት። በአፋር ክልል ከ1 ሚሊዮን በላይ የሆነ ህዝብ በቀጥታም ይሁን በተዘዋዋሪ የጦርነቱ ማጥቃት ሰለባ ሆኗል። ከ380 ሺህ ህዝብ በላይ ከቀየው ተፈናቅሎ በመጠለያ ካምፕ ውስጥም ይገኛል። ከዚያም በላይ ደግሞ ወንበዴው ቡድን በትግራይ አዋሳኝ የሰሜናዊ ዞን ዋና ከተማ አባላን እየደበደበ ንጹሃኑን እየገደለም ይገኛል። በአሁን ሰዓትም የአፋር ህዝባዊ ኃይል ብቻውን የወንበዴውን ጥቃት እየመከተም ለሀገር ዋጋ እየከፈለ እንደሚገኝም ነው የአፋር ሚዲያ ማዕከል የገለጸው። የኢትዮጵያ መንግስትም ጦርነቱ አልቋል ካለን የሰነበተ ቢሆንም ላለፉት 4 ሳምንታት ወያኔ የሰብአዊ እርዳታ መግቢያ የሆነችውን አብዓላን በመውረር በተመሳሳይ ውድመትና የጭካኔ ተግባሩን ቀጥሏል። አብዓላም ከርቀት በሚተኮስ ከባድ መሳሪያ በአካባቢው ሰው እየተንቀሳቀሰ እንዳይደለም ነው የተገለጸው። ሕፃናትና አዛውንቶች በግፍ እንደተገደሉም ተገልጿል። የተፈናቃይ ቁጥርም ከቀን ወደ ቀን እያደገም በመቶ ሺዎች ይቆጠራል። አሁንም በመጋሌና አካባቢዎችም ግድያውና ጦርነቱ እንደቀጠለም ነው በአጠቃላይ ለማረጋገጥም የተቻለው። በእነዚሁ አካባቢዎችም በአሁን ሰዓት የመከላከያ ሰራዊት በአፋጣኝ እንዲገባና የከባድ መሳሪያ ድጋፍ እንዲያደርግም ከህዝባዊ ሰራዊቱ እንደተጠየቀም ነው በአጠቃላይ የአፋር ሚዲያ ማዕከል የገለጸው። በመቀጠልም የምሻገረው ወደ ሌላኛው መረጃም ነው። የጀግናው ኮሎኔል የሺበር አዳነን አስክሬን የአዲስ ዘመን ከተማና የዙሪያው ወረዳዎች ህዝብ በደመቀ ሁኔታ አቀባበልና የጀግና አሸኛኘት አድርገውላቸዋል። ጀግናው ኮሎኔል የሽብር አዳነም ከ1983 ዓ.ም ጀምሮ የትጥቅ ትግሉን በመቀላቀል የ54ኛ ክፍለ ጦር ዋና አዛዥ የነበረና በተለያዩ አውደ ውጊያዎችም ማለትም በደባርቅ፣ በጋሽና፣ በደሴ፣ ቦሮሜዳ፣ በአቃስታና በሌሎችም ግንባሮች ጠላትን አፈር ከድሜ ያስበላ እንቁ የአዲስ ዘመን ተወላጅ ኢትዮጵያዊ ነበር። ጀግናውና የጦር ሜዳ አንበሳው ኮሎኔል የሽብር አዳነ ባስመዘገበው የጦር ሜዳ ውሎ የአውደ ውጊያ ሜዳሊያ ደረጃ 1 ተሸላሚ ለመሆንም በቅቷል። በመሆኑም ጀግናው ኮሎኔል የሽብር አዳነ ጥቅምት 26 ቀን 2014 ዓ.ም በአቃስታ ግንባር በነበረው ውጊያ ከጠላት ጋር አንገት ለአንገት ተናንቆ ጠላትን ደምስሶ ለሀገሩ በጀግንነት አልፏል።
አስክሬኑ ከነበረበት ወደ ትውልድ ቦታው አዲስ ዘመን ከተማ ሲደርስ የዙሪያው ወረዳና የአዲስ ዘመን ከተማ ሕዝብ፣ የከተማው አመራሮች፣ የዞንና የክልል አመራሮች፣ ፋኖና ሌሎችም የጸጥታ አካላት ጀግንነቱን የሚገልጽ የተለያዩ መፈክሮችን በመያዝ በነቂስ ወጥቶ አቀባበልና አሸኛኘት በማድረግ አስክሬኑ በክብር በቅድስት ሐና ቤተክርስቲያን እንዲያርፍ እንደተደረገም ነው በአጠቃላይ ለማረጋገጥም የተቻለው። በኦሮሞ ብሔረሰብ አስተዳደር ዞን ህዝባዊ ኮንፈረንስ እየተካሄደ እንደሚገኝ ተገለጸ። ኮንፈረንሱንም ከብሔረሰብ አስተዳደሩ አጎራባች ህዝብ ጋር ያለውን የህዝብ ለህዝብ ግንኙነት ለማጠናከር፣ በጦርነቱ የደረሰውን ህዝባዊና ቁሳዊ ጉዳት ለማሳወቅ፣ በህልውና ዘመቻው ጀብድ የፈጸሙ አካላትን እውቅና ለመስጠትና ህዝቡ ልማቱን አጠናክሮ እንዲቀጥል ለማድረግም ነው። በኮንፈረንሱም የጦርነቱን ጉዳት የሚያሳይ የፎቶ ኤግዚቢሽንና ሌሎችም ዝግጅቶች ለእይታ መቅረባቸውንም የአማራ ሚዲያ ኮርፖሬሽን ዘግቧል። በኮንፈረንሱም የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለም፣ የክልሉ ምክር ቤት አፈ ጉባኤ ፋንቱ ተስፋዬና ሌሎችም የክልሉ ከፍተኛ የስራ ኃላፊዎች፣ የብሔረሰብ አስተዳደሩ አጎራባች ዞንና ወረዳ የስራ ኃላፊዎችም በዚሁ ኮንፈረንስ ላይ እንደተገኙም ነው በአጠቃላይ ለማረጋገጥም የተቻለው። በመቀጠልም የምሻገረው ወደ ሌላኛው መረጃም ነው። የተባበሩት አረብ ኤሚሬትስ በሀውቲ ታጣቂዎች የተቃጣበትን የባላስቲክ ሚሳኤል ጥቃት ማክሸፉን የሀገሪቱ መከላከያ ሚኒስቴር ባወጣው መግለጫ አስታወቀም። ታጣቂዎቹም የሚሳኤል ጥቃቱን ሊያደርሱ የነበረው በሀገሪቱ መዲና አቡዳቢ ከተማም ሲሆን የሀገሪቱ ጦር አደጋውን እንደቀለበሰ የሀገሪቱ ዜና አገልግሎት ዋም ዘግቧል። የሀውቲ ታጣቂዎችም ሁለት የባላስቲክ ሚሳኤሎችን ለሰኞ እንደ አውሮፓውያኑ አቆጣጠር ጥር 24 አጥቢያ እሁድ ሌሊቱን ወደ አቡዳቢ ያስወነጨፈም ሲሆን ሚሳኤሎቹም አደጋ ሳያደርሱ እንዲመክኑ እንደተደረገም ነው የተገለጸው። በቀጣይም በሀገሪቱ ደህንነት ላይ የሚደረጉ ማናቸውም ጥቃቶች እንደሚመክት የገለጸው የዩናይትድ አረብ ኤሚሬትስ መከላከያ ሚኒስቴር በቀጣይ እርምጃ መውሰዱን እንደሚቀጥልም አስታውቋል። በአቪዬሽን ኢንዱስትሪ መናሪያ ከሆኑ ሀገራት መካከል አንዷ የሆነችው ዩናይትድ አረብ ኤሚሬትስ በሚሳኤል ጥቃቱ የአውሮፕላን በረራዎች ላይ ያደረሰው ተጽዕኖ እንደሌለም ገልጸዋል። የሀውቲ ታጣቂዎችም የባላስቲክ ሚሳኤሉን ወደ አቡዳቢ ያስወነጨፉት የአረብ ሊግ ታጣቂዎች በሽብርተኝነት እንዲፈረጁ ከጠየቁ ከደቂቃዎች በኋላ እንደሆነም ተገልጿል። ባሳለፍነው ሳምንት ሰኞ ዕለት በአቡዳቢ በፈጸሙት ተመሳሳይ ጥቃት የሶስት ሰዎች ሕይወት ማለፉንና ስድስት ገደማ ሰዎች መጎዳታቸውም ይታወቃል። ይህንኑ ተከትሎ በፕሬዝዳንት ባይደን የሚመራው የአሜሪካ አስተዳደርም ታጣቂዎቹን በሽብርተኝነት ለመፍረጅ እያሰበበት እንደሚገኝም ነው በአጠቃላይ ለማረጋገጥም የተቻለው። በመቀጠልም የምሻገረው ወደ ሌላኛው መረጃም ነው። ሀገራችን ኢትዮጵያ ታህሳስ 10 ቀን 2012 ዓ.ም ያመጠቀቻት የመጀመሪያዋ ETRSS 1 ሳተላይትና ያንን ተከትሎ ከዓመታት በኋላ የመጠቀችው ሁለተኛዋ ET Smart RSS ሳተላይት የሚልኩትን መረጃ ወስዶ ሀገራዊ ጥቅም ላይ የሚያውል ተቋም አለመኖሩን አዲስ ማለዳ ከተለያዩ ምንጮች አረጋግጣለች። የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ለአዲስ ማለዳ እንደገለጸው መረጃዎችን ከሳተላይቶቹ ተቀብሎና ተንትኖ መረጃ ቢያመርትም መረጃዎቹ ለተፈለገው ዓላማ የሚጠቀም ተቋም የለም። የድርጅቱም የሕዝብ ግንኙነትና የኮሚኒኬሽን ዳይሬክቶሬት ዳይሬክተር ግርማ ደጀኔ ከሳተላይቶቹ የሚገኘው መረጃ ለግብርና ስራዎችና ለአየር ጸባይ ትንበያ እንዲሁም የተፈጥሮ አደጋን ለመከላከል እንደሚያገለግል ገልጸዋል። ሆኖም ግን ተቋማቱ መረጃዎችን ወስዶ ለሚፈልገው ዓላማ የማዋል ፍላጎት እንደሌላቸውም አንስተዋል። ለግብርና ሚኒስቴር በሩን አንኳኩተን ነው እባካችሁ የሳተላይት መረጃ ተጠቀሙ ብለን የምንሰጠው ያሉት የህዝብ ግንኙነት ዳይሬክተሩም የኢትዮጵያ ሜትሮሎጂ ኢንስቲትዩትና ሌሎችም ተቋማትም በዚሁ መልኩም ነበር ስንጠይቅ የነበረው ብለዋል። ከኢትዮጵያ ሜትሮሎጂ ኢንስቲትዩት ጋር ተፈራርመን መጀመሪያ ላይ የተወሰነ መረጃ ሲወስዱም ነበር፣ በኋላ ላይ ለምን እንደሆነ ሳናውቅም አቋረጡ ሲሉ ይገልጻሉ።
በአሁኑ ወቅትም በየጊዜው የተሰበሰበ ብዙ መረጃ እንዳለና መረጃውንም ከተቋማት ይልቅ ተመራማሪዎች እንደሚጠቀሙበት ዳይሬክተሩ አመልክተዋል። ብዙ ተቋማት ቀጥታ ከሳተላይት የተገኘ መረጃን ከመጠቀም ይልቅ ከጂኦ ስፓሻልና ኢንፎርሜሽን ኢንስቲትዩት የወረቀት ላይ መረጃም ነው መውሰድ የሚፈልጉት። በዚህም አሁን ላይ ሁለቱ ተቋማት አንድ እንዲሆኑ በአዲስ አደረጃጀት መንግስት የወሰነ በመሆኑ ችግሩ ይፈታል የሚል እምነት አለኝ ሲሉም ገልጸዋል። የኢትዮጵያ ሜትሮሎጂ ኢንስቲትዩት የህዝብ ግንኙነት ኃላፊው አህመዲን አብዱልከሪም በበኩላቸው ሁለቱም ሳተላይቶች ለሜትሮሎጂ የሚሆን መረጃ መላክ የማይችሉ በመሆናቸው እኛ መረጃ የምንቀበለው ከአውሮፓ ሳተላይቶችና የዓለም ሜትሮሎጂ አባል ከሆኑ ያደጉ ሀገራት ነው ሲሉም ይገልጻሉ። ግብርና ሚኒስቴርም እንዲሁ ከሳተላይቶች መረጃ ለወደፊት ለመጠቀም ስትራቴጂዎች መኖራቸውን እንጂ ተጠቅሞ እንደማያውቅም ለአዲስ ማለዳ ገልጸዋል። የኢኖቬሽንና ቴክኖሎጂ ሚኒስቴር ውስጥም አንድ ስማቸው እንዲገለጽ ያልፈለጉ የስራ ኃላፊም የሳተላይት መረጃውን መጠቀም የሚገባቸው ተቋማት ከዚህ በፊትም ከለመዱት ባህላዊ አሰራር ለመውጣት እንደሚቸገሩም ጠቁሟል። አያይዘውም የመጀመሪያዋ ሳተላይት የአገልግሎት ዘመኗ ከ2 ዓመት ተኩል እስከ 3 ዓመት በመሆኑ ከዚህም በኋላ አገልግሎት መስጠት ብታቆም የሚጠበቅ ነውም ብለዋል። የሁለተኛዋ ሳተላይት ከአንድ ህዋ ላይ ከሚሰራ የቻይና ዓለም አቀፍ ተቋም ጋር በትብብር የመጠቀች በመሆኗ በሙሉ አቅሟ አገልግሎት እየሰጠች ነው ሲልም ይገልጻሉ። አዲስ ማለዳም በተለይ የመጀመሪያዋ ሳተላይት አሁን ያለችበትን ሁኔታና እንጦጦ ስለሚገኘው የመረጃ መቀበያ ጣቢያ አንስታ ለኢትዮጵያ ስፔስ ሳይንስ ቴክኖሎጂ ባቀረበችው ጥያቄ መሰረት የህዝብ ግንኙነቱ ኃላፊ ግርማ ደጀኔ እስካሁን ባለው ሁኔታ መረጃ እየላከች መሆኗና ከዚህ በኋላ የሚቀራት ጥቂት ወራት እንደሆነም ነው ያስታወቁት። እስካሁን በቁጥጥር ስር ሆና መረጃ በመላክ ላይ እንዳለችም ጠቁመዋል። መብራት ለቀናት በሚጠፋበት ወቅት እንኳን ሳተላይቷ ምህዋሯን ጠብቃ ስለመንቀሳቀሷና አገልግሎት እየሰጠች መሆኗን ከቻይናው ስፔስ ኤጀንሲ ጋር ቅርበት ስላለን ለመቆጣጠር አንቸገርም ብለዋል። የመረጃ መቀበያውም ብዙ ጊዜ አገልግሎት አይሰጥም የሚሉ ጥቆማዎችን በመኖራቸው አልፎ አልፎ የመብራት መቆራረጥ ይከሰታል። ይህም የተለመደ ሀገራዊ ክስተት በመሆኑ አንዳንዴ መረጃ ሳንቀበል ሊያልፈን ይችላል። ከዚያም ውጪም መረጃ መቀበያ መሳሪያው በትክክል እንደሚሰራም ገልጸዋል። የመጀመሪያዋ የኢትዮጵያ ሳተላይትም በ8 ሚሊዮን ዶላር ወጪ ከ2 ዓመት በፊት ወደ ህዋ መላኳና ለኢትዮጵያ እድገት ቁልፍ ሚና እንደነበራት መነገሩ የሚታወቅ ጉዳይ ነው። በአጠቃላይ ለአሁኑም የነበረ መረጃ ይህንን ይመስል ነበር። ከሰዓታት በኋላ በሌላ አዲስ መረጃ ስለምንገናኝ ለዩቲዩብ ቻናላችንም አዲስ ከሆናችሁም የ subscribe እና የደወል ምልክቷን አንድ ጊዜ በመጫን በየወቅቱ የሚለቀቁ አዳዲስ ወቅታዊና ታማኝ ሰበር መረጃዎችን በፍጥነት ማግኘት ትችላላችሁ። መልካም ጊዜ።